بسم الله الرحمن الرحيم።
ቁል በምንል ጊዜ ብዙዎቻችን ቃፍን ስናወጣ ቁል የምንላለን።
ስለዚህ ከመሳቢያ ፊደሉ በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል ከመጣ ምን ይባላል? መደል ፈርዒ ይባላል ማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا عليم። ውድና የተከበራችሁ የተጅዊድ ትምህርት ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ይህ አዲስ ፕሮግራማችን ይሆናል። ይህ ፕሮግራማችን ኢንሻአላህ ለጀማሪዎች በሚል የተዘጋጀ አልቃኢደቱ ኑራኒያ በተመለከተ ይሆናል የሚቀርብላችሁ። አልቃኢደቱ ኑራኒያ ካሁን በፊት በተወሰነ መልኩ እንደተማማር ነው። አልቃኢደቱ ኑራኒያ ዝግጅት የሆነው ፈዲለቱ ሼክ ሙሐመድ ኑር ሐቃኒ ረሂመሁላሁ ተዓላ የእሳቸው ዝግጅት የሆነውን ቁርአንን በቀላል ዘዴ ለማንበብና እንደዚሁም ደግሞ በአጭር ወቅት ለመጨረስ የሚያስችል የሆነ ጥሩ የሆነ ዝግጅት ነው። እሱን ኢንሻአላህ ከዛሬዋ ቀን ጀምረን በተከታታይ በልዩ አቀራረብ እንደምታዩት በልዩ አቀራረብ እናንተ ጋር የምናደርስ ይሆናል፣ የአላህ ስብሓነሁ ወተዓላ ተውፊቅ ከሆነ ማለት ነው። ስለ አልቃኢደቱ ኑራኒያ ወደ ውስጥ ከመግባታችን በፊት ያሉትን መግቢያዎች በተወሰነ መልኩ ሸኹ እንዲህ ሲሉ ያስቀምጡታል። አልቃኢደቱ ኑራኒያ ለጀማሪዎች ምንም ለማያውቁ ለህፃናትም ሊሆን ይችላል፣ በአዋቂዎችም ሊሆን ይችላል። ነገር ግን ማንበብ ለማይችሉትና ቁርአንን ለመሐፈዝ ለሚፈልጉ በአጭር ጊዜ ውስጥ እንደዚሁም ደግሞ በቀላሉ ምንም ሳይደክሙና ሳይሰላቹ ምንም ረጅም ጊዜ ሳይወስድባቸው ይህንን አልቃኢደቱ ኑራኒያን በመማር ብቻ ቁርአንን በ6 ወር ውስጥ ማጠናቀቅ እንደሚቻል ያስቀምጣሉ። እንግዲህ አልቃኢደቱ ኑራኒያ በውስጡ በርካታ ህግጋቶችን ይዞ የመጣ ነው። ምናልባት አንዳንዶቻችን የዚህን እውቀት ወይም ደግሞ የዚህን ትምህርት ልብ ብለን ባለመመልከታችን ምናልባትም ለውጤት የበቃኑ የተወሰኑ ልንሆን እንችላለን። እንደሚታወቀው በአሁኑ ሰዓት ላይ በርካታ በሀገራቶች እንዲሁም ደግሞ ከኛው ልጆች ጀምሮ አልሐምዱሊላህ በአሁኑ ሰዓት በሰፊው እየተሰጠ ያለ የሆነ ትምህርት ነው ማለት ነው። ምክንያቱም ይህ መሰረት የሆነ ሲሆን በተለይ የአቀማመጡ ሁኔታ እንደዚሁም ደግሞ የአዘገጃጀቱ የፊደላቶቹ እንደዚሁም ደግሞ ልምምዱ በጣም በሚያረካ መልኩና ልክ እንዳሉትም በአጭር ጊዜ ውስጥ መጨረስ የሚያስችል እያየን በትንሽ እንደውም እሳቸው ቀን እስከ መሐደድ ድረስ ነው የተናገሩት። እስከ 6 ወር ድረስ ባሉት ጊዜ ውስጥ ቁርአንን ማንበብ እንደሚችል እያየ ማንበብ እንደሚችል ነው የተናገሩት ማለት ነው። ይህ ማለት ደግሞ ቢያንስ እሳቸው ያስቀመጡት ምን አለው ማለት ነው። እያንዳንዱ የሆነ መስፈርት አለው። እሱን እየጨረስን እሱን ህግጋቶችን እንትን ካልን ምናልባትም ቁርአንን በአጭር ጊዜ ውስጥ መጨረስ እንደምንችል ያው የእሳቸው ያስቀመጡት ነው ማለት ነው። እንዲሁም ደግሞ አሁን በተለይ እየታየ ያለው ማለት ነው ቁርአንን መጨረሱን እንኳ ባይጨረስ ቁርአንን በትክክል ለማንበብና መሰረት ለማስያዝ ትልቅ የሆነ ቦታ ያለው መሆኑን በዚሁ ልጠቁማችሁ እወዳለሁኝ። አልቃኢደቱ ኑራኒያ አቀማመጡ ምሳሌ ደርሱል አወል ይልና የመጀመሪያው ደርስ፣ ከዛ በኋላ ሑሩፍ ልሂጃ ልሙፍረዳ ነጠላ የአረበኛ ፊደላቶችን በተመለከተ፣ እንደዚሁም ደግሞ አደርሱ ታኒ ትምህርት ሁለት ይልና እንደዚሁም ደግሞ ሙረከብ የሆኑ ፊደላቶችን ወይም ደግሞ በተጣምራ የሚመጡ ፊደላቶችን በተመለከተ፣ እንደዚሁ አደርሱ ታሊት ይልና የሁለቱን ደርሶች ልምምድን ከቁርአን በማውጣት፣ አደርሱ ራቢ እያለ በዚህ መልኩ ሁለት አዳዲስ ትምህርቶችን ወይም ደግሞ አንድ አዲስ ትምህርትን ካስተማሩ በኋላ፣ ካሳዩ ካሳወቁ በኋላ፣ ከዚያ በኋላ በዚያ በተማሩት መሰረት ከቁርአን በተውጣጡ ቃላቶች እነዚህን አዲስ ትምህርቶችን ተድሪብ እንዳደርጉ ወይም ደግሞ ልምምድ እንዳደርጉ ያደረጉበት ሁኔታ ነው ያለው፣ ወይም ደግሞ እንዲለማመዱ ትልቅ የሆነ በር ያስቀመጡት ነው ማለት ነው። ይህ አቀማመጡ እንደምታዩት ዋዲህ የሆነ ግልጽ በሆነ አቀማመጥ እንዲሁም ደግሞ ማናችንም ልንረዳው በምንችል መልኩና የአስተማሪው ሁኔታ የሚወስነው ሆኖ ነው የምናገኘው። ስለዚህ ኢንሻአላህ ከዛሬው ጀምረን ይህንን አልቃኢደቱ ኑራኒያ ከመጀመሪያው ደርሱል አወል ጀምረን እስከ መጨረሻው ድረስ በጥሞና በመከታተል ተድሪብ በመለማመድ እንደዚሁም ደግሞ ትኩረት ሰጥተን በማጥናት ኢንሻአላህ ቂራአታችን ለማስተካከልና ማንበብ የማንችል ደግሞ ቂራአታችንን ለማንበብ እንደዚሁ ሁላችንም ቆርጠን ልንነሳ ይገባል። ኢንሻአላህ ጀዛኩሙላሁ ኸይረን። ኢንሻአላህ ወደ ደርሱ ከመግባታችን በፊት እያንዳንዷን ኢንሻአላህ እንትን ያስፈልገዋል፣ ማብራሪያ ያስፈልገዋል። እነዚህን ማብራሪያዎች በደርሱል አወል ውስጥ ምን ምንን እንትን ያስተምረናል፣ ምን ምን ነጥቦች አሉት፣ እነዚህን ነጥቦችን የግዴታ እየያዝን ልናልፍ ይገባል ማለት ነው። ኢንሻአላህ ጀዛኩሙላሁ ኸይረን። ሸኹ የጀመሩት ቢስሚላህ ራህማን ራሂም ብለው ነው። ቢስሚላህ ራህማን ራሂም እንደሚታወቀው ማንኛውንም ነገር ለመጀመር በምንፈልግበት ጊዜ ቢስሚላህ ራህማን ራሂም أي أبدأ بسم الله الرحمن الرحيم أو أقرأ بسم الله الرحمن الرحيم أو أكتب بسم الله الرحمن الرحيم። እዚህ ላይ እንግዲህ ለማንበብ ነው፣ ለመማማር ነው። ስለዚህ ቢስሚላህ ራህማን ራሂም ብዬ እጀምራለሁ የሚለውን ያስይዘናል ማለት ነው። ስለዚህ በስመላ እንደምትመለከቱት ቢስሚላህ ራህማን ራሂም። በመቀጠል አደርሱል አወል ይላል። አደርሱል አወል እዚህ ላይ ጥንቃቄ ማድረግ ያለብን ነገር ምንድን ነው? እያንዳንዷን እዚህ ላይ የተጻፈችዋን በሙሉ እያነበብንና ህግጋቶቹ ምን እንደሆኑ እየተረዳን ልንሄድ ይገባል። ዋናው ርዕሱን ሳንረዳ ወደ ትምህርቱ ገብተን የምንቀራ ከሆነ ምናልባትም ያን ነገር ላንረዳው እንችላለን። ስለዚህ እነዚህ ሁሉንም የተቀመጡ ርዕሶቹንም በሙሉ ምን እያለን መሄድ አለብን ማለት ነው። እየተማማርን እያወቅናቸውና እያፈዝናቸው ልንሄድ ይገባል ከነትርጉማቸው። ታዲያ ምን ይላሉ? አደርሱል አወል ብሎ ነው ያስቀመጡት። ትምህርት አንድ። ትምህርት አንድ ምንድን ነው? ትምህርት አንድ የሚያስተምረው ያስቀመጡት በትምህርት አንድ ብሎ ነው ያስቀመጡት። ሁሩፉል ሂጃኢል ሙፍረዳ በነጠላ የሆኑ የአረበኛ ፊደላቶች ብለው ነው ያስቀመጧቸው። የአረበኛ ፊደላት እንደሚታወቀው የአረበኛ ራሱ የቻሉ ፊደላቶች አሉ፣ አልፋቤቶች ማለት ነው። ልክ በእንግሊዝኛም የራሱ ፊደላቶች እንዳሉት፣ አማርኛም የራሱ ፊደላቶች እንዳሉት፣ እንደዚሁም ደግሞ አረበኛም ሌሎችም ህግ ቋንቋዎች የራሳቸው ፊደላቶች እንዳላቸው አረበኛም ላይ የራሱ የሆነ ፊደላቶች አሉት ማለት ነው። እነዚህ ፊደላቶች ደግሞ በተናጠል ሆነውና የአረበኛ ፊደላት ሙፍረድ ሆኖ ሲመጡ የሚያስተምር ትምህርት ነው ብሎ ያስቀምጣሉ። እዚህ ላይ ወደ ንባቡ ከመግባታችን በፊት አደርሱል አወል ወይም ትምህርት አንድ ሁሩፉል ሂጃኢል አልሙፍረዳ ነጠላ የሆኑ የአረብኛ ፊደላቶች ከሆነ የዚህ ትምህርት ወይም ደግሞ የትምህርት አንድ ርዕሱ በእነዚህ ትምህርት ውስጥ ወይም ደግሞ በደርሱል አወል የሚካተቱ ዋና ዋና ሶስት ነጥቦች አሉ። ከእነዚህ ነጥቦች መካከል እያንዳንዳቸው እንመልከታቸው ኢንሻአላህ። በጽሁፍ ሁላችሁም ተከታተሉ። ባረከላሁ ፊኩም። አንደኛው ነጥብ ማለት ነው። አንደኛው ነጥብ የአረበኛ ፊደላትን ቁጥራቸውን በተመለከተ ማወቅ ይኖርብናል። የአረበኛ ፊደላት ብዛታቸውን በተመለከተ ምን ያክል ነው ብዛታቸው የአረበኛ ፊደላት ምን ያክል ናቸው የሚሉትን ሁላችንም ጠንቅቀን ልናውቅ ይገባል። በሁለተኛ ደረጃ ደግሞ የአረበኛ ፊደላት ቅርጻቸው ምን ምን ይመስላሉ፣ ቅርጻቸውን እያንዳንዳቸውን ልንለያቸው ይገባል ማለት ነው። ቅርጻቸውን። በሶስተኛ ደረጃ ደግሞ የአረበኛ ፊደላት ድምፅታቸውን መለየት ይኖርብናል። አንዱ ከአንዱ የአረበኛ ፊደላት በድምፅ የመለየት ባህሪ ያለው አንዱ ከአንዱ ጋራ በድምፅ ተመሳሳይነት የለውም። ሁሉም የራሱ የቻለ ድምፀት አለው ማለት ነው። ስለዚህ ይህንን ፊደላቶች የአረበኛ ፊደላቶችን ምን ማድረግ ይኖርብናል? ድምፃቸውን እያንዳንዳቸውን ልናውቃቸው ይገባል ማለት ነው። እነዚህ ሶስቱን ዋና ዋና ነጥቦችን ኢንሻአላህ በደንብ አድርገን አጢነን ልናልፍ ይገባል። አንደኛ የአረበኛ ፊደላት ቁጥራቸው ብዛታቸው ምን ያክል ነው?
የአረበኛ ፊደላት ብዛታቸው እንደሚታወቀው እዚህም እንትኑ ቃይደቱ ኑራኒያ ደርሱል አወል ላይ እንዳለው ስንት ናቸው? 29 የአረበኛ ፊደላቶች አሉ። እኛ ጋር የሚታወቁት የአረበኛ ፊደላት 28 በመባል ነው። እዚህ ላይ 28 ያደረጉት አንደኛው አሊፍን ኢንሻአላህ ምናልባት ለጀማሪዎች እዚህ ላይ እንትን ሊላችሁ ይችላል። ቢኢዝኒላህ እዚህ ላይ ብዙም ትኩረት ባታደርጉም ችግር የለውም። የአረበኛ ፊደላት 29 ናቸው። እኛ ጋር የሚታወቁት ግን ወይም ደግሞ በበርካቶቻችን ዘንድ የሚታወቁት 28 በመባል ነው። ይህ 28 የተባለው ምንድነው? አሊፍን ወይም ደግሞ በፊቱ አቀማመጥና በበፊቱ አቀማመጣቸው ላም አሊፍ የምትባላለች፣ ላም አሊፍ የምትባላለች ወይም ደግሞ አሁን በተቀመጠው አቀማመጥ አሊፍ የመጀመሪያዋ ማለት ነው። ይቺ አሊፍ እንደ ሌሎቹ ፊደላቶች ፈትሐ፣ ከስራ፣ ደማ ወይም ደግሞ የአረበኛ ፊደላት አናባቢ የሚባሉ አሉ። የአረበኛ ፊደላትን እንዲነበቡ የሚያደርጉ አናባቢዎችን ስለማትቀበልና የራሷ አንድ ሁኔታ ብቻ ስለሆነ ያላት ወይም ደግሞ ለፈትሐ ፈትሐ የሐረካዎች ወይም ደግሞ ከአናባቢዎች ውስጥ አንዱ አናባቢ ሲሆን ለዚህ አናባቢ የድምፅ መርዘምን በማስከተል ጊዜ የምትወለድ የሆነች ፊደል ሆና ነው የምናገኛት። ስለዚህ ከሌሎቹ ፊደላቶች ለየት ያለ የሆነ ባህሪ ስለሆነ ያላት ወይም ደግሞ እንደ ሌሎቹ ፊደላቶች ሙሉውን ሐረካ ስለማትቀበል አሊፍ ከቁጥር ወጥታለች ማለት ነው። ስለዚህ የአረበኛ ቁጥራቸው ብዛታቸው ከአሊፎች 28 በመባል ነው የሚታወቁት እኛ ዘንድ ማለት ነው። ነገር ግን አሊፍ ከቁጥር ልትቀመጥ ይገባታል። ስንት ነው የሚሆኑ አሊፍ ጋራ ማለት ነው? 29 ናቸው። 29 እንትን ያልሆነበት ምክንያት ወይም ደግሞ 28 እያልን እኛ ጋር የተለመደው ምንድነው? አሊፍ እንደ ሌሎቹ ፊደላቶች ሙሉ የሆኑ ሐረካ ፈትሐ፣ ከስራ፣ ዶማ የሚባሉትን እነዚህን መቀበል ስለማትችልና አንድ የሆነ ሁኔታ ብቻ ስለሆነ ያላት ሁኔታዋ የአሊፍ ምንድን ነው ብለን ብንጠይቅ አሊፍ ሁኔታዋ ሱኩን ሆና ቀድሟት የመጣው ፊደል ፈትሐ የሆነ ፊደል ብቻ ሲመጣ ነው። ምሳሌ እዚህ ላይ ላም አሊፍ ይላል። ላም አሊፍ ምንጊዜም ላም ፈትሐ ሆኖ ላም አሊፏ ሱኩን ሆና መምጣት ብቻ እንጂ ከዚህ ሌላ የሆነ ሁኔታ ሆና አናገኛትም። አይ ፊደል ቀድሟት የመጣው ፊደል ፈትሐ ሆኖ ከሷ እሷ በመቀጠል ሱኩን ሆና ከመጣች ይህ ይቺ ፊደል ምንድናት ማለት ነው? አሊፍ እንላታለን ማለት ነው። ምንጊዜም ይቺ አሊፍ ምንድነው? ቀድሟት የመጣው ፊደል ፈትሐ ትሆናለች። ከዛ እሷ ደግሞ ምን ትሆናለች? ሱኩን ሆና ነው የምትመጣው። ይህ ሁኔታዋ የአሊፍ ሁኔታ ብቻ ስለሆነ ከ28ቱ ቁጥር ምን አስወጥቶታል ማለት ነው? አግልለዋታል ማለት ነው። ስለዚህ አሁን ግን እኛ ይህንን ደርስ ስንማር ኢንሻአላህ የአረበኛ ፊደላት ቁጥራቸው አጠቃላይ ስንት ናቸው ማለት ነው? 29 የአረበኛ ፊደላቶች እንዳሉ ልናውቅ ይገባል። እነማን ናቸው 29 ፊደላቶች የሚባሉት? ኢንሻአላህ እንመለከታለን ማለት ነው። በሁለተኛ ደረጃ የእያንዳንዱ ፊደላት ቅርጽ አላቸው። እነዚህ ቅርጻቸውን በተመለከተ ምሳሌ ቅርጻቸው ተመሳሳይ የሆኑ ፊደላትን እነዚህን ፊደላት በነጥብ የመለየት ነገር ሊኖር ይገባል። ምሳሌ ባ ስንት ነጥብ አላት? ባ፣ ታ፣ ታ እነዚህ ሶስት ፊደላቶች ተመሳሳይ የሆነ ቅርጽ አላቸው። ነገር ግን በምን አይነት መልኩ ነው ልንለያቸው የምንችለው የሚለውን ይህንንም ሁላችንም ልንለየው የሚገባ ነገር መሆን ይኖርበታል። ባ ምን አይነት ናት ብዬ ብጠይቅ ለአንዳችሁ ባ ከታች አንድ ነጥብ ያላት ናት ብለን ልንመልስ ይገባል በፍጥነት ማለት ነው። ሁለተኛ ደረጃ እንደገና ታ በተመለከተ ከባ በምን እንደሚለዩና እንደዚሁም ደግሞ የነሱን ያላቸውን አቀማመጥ ቅርጽ ልንናገርና መናገር ልንችል ይገባል ማለት ነው። ስለዚህ ሁለተኛው ደረጃ እያንዳንዱን ፊደላት ቅርጻቸውን ልንለያቸው ይገባል። አሁንም እንመለስበታለን ኢንሻአላህ። በሶስተኛ ደረጃ ድምፅታቸውን በተመለከተ ነው። እያንዳንዱ ፊደላት አንዱ ከአንዱ የሚለይበት የሆነ የራሱ የሆነ ድምፅ አለው። አሊፍን ብንመለከትም ባን፣ ታ፣ ታ እስከ ያ ድረስ ያሉት ፊደላቶች በሙሉ ምንድናቸው ማለት ነው? የራሳቸው የሆነ ድምፅ አላቸው ማለት ነው። ይህን ድምፅ ደግሞ አንዱ ከአንዱ ጋር ልንቀላቀለው አይገባም። እያንዳንዱን ፊደል በድምፁ ልናነበው ይገባል። ያ ካልሆነ ግን አንዱ ከአንዱ ጋር አንዱ ከአንዱ ጋር የቀያየርን የምናነበው ከሆነ ምናልባትም ትርጉምን የማዛባት ባህሪ ሊያመጣ ይችላል፣ ወይም ደግሞ ወዳልተፈለገ ትርጓሜ ሊወስድን ይችላል። ስለዚህ ያ ስለሆነ ምንድን ማድረግ አለብን? የአረበኛ ፊደላት ትክክለኛ የሆነ አነባበባቸውን ለማወቅ ድምፃቸውን እያንዳንዱን ፊደል ማወቅ ይኖርብናል ማለት ነው። እነዚህ ሶስቱ ዋና ዋና ነጥቦች ሲሆኑ ኢንሻአላህ ወደ ቅርጻቸው እንመለስና እያንዳንዱ ፊደላት የምንመለከት ይሆናል ማለት ነው ኢንሻአላህ።
ቢስሚላህ፣ እንግዲህ እዚህ እንደምትመለከቱት بسم الله الرحمن الرحيم الدرس الأول حروف الهجاء المفردة ይላል። الدرس الأول ማለት ትምህርት አንድ ማለት ነው። الدرس الأول የመጀመሪያው ትምህርት ምንድን ነው የሚያስተምረን? حروف الهجاء المفردة ነጠላ የአረበኛ ፊደላት፣ ነጠላ የአረበኛ ፊደላት። እነዚህ ምንድናቸው? አሁን የሚያስተምረው የመጀመሪያው ትምህርት የአረበኛ ፊደላት በተናጠል ሆነ ወይም ደግሞ ነጠላ የአረበኛ ፊደላትን በተመለከተ ነው የምንመለከተው ማለት ነው። ምክንያቱም እነዚህ ነጠላ የአረበኛ ፊደላትን ያስቀደመበት ምክንያት ምንድን ነው? ዋናው መሰረቱ ስለሆኑ ነው። እነዚህ ፊደላቶችን በትክክል ካላወቅን፣ በትክክል የጠቀስናቸውን ቅድም ሶስቱን ዋና ዋና ነጥቦችን በትክክል ማለት ካላወቅን ወደ ሌላው ደርስ ወይም ደግሞ ከሌላ ደርስ ብንጀምር ምናልባትም ምንም ላንረዳው እንችላለን ማለት ነው። ስለዚህ ምን ማድረግ አለብን ማለት ነው? መጀመሪያ ላይ እነዚህን ፊደላቶች በትክክል ልናውቅ ይገባል ማለት ነው። እናም ሼኹ ምንድን ነው ይህን አሳስ መሰረት የሆነው ነው በቅድሚያ ያስቀመጡት ማለት ነው። ስለዚህ الدرس الأول ትምህርት አንድ ምንድን ነው የሚያስተምረን? حروف الهجاء المفردة ነጠላ የአረበኛ ፊደላት ይለናል። በመጀመሪያ ጊዜ የአረበኛ ፊደላትን ቁጥራቸውን ልናውቃቸው ይገባል ብለን ነበረ። የአረበኛ ፊደላት ቁጥራቸው 29 ናቸው ብለናል። እዚህ ላይ እንደምትመለከቱት አንድ የመጀመሪያው አሊፍ ይላል። አሊፍ፣ ይህ አሊፍ የመጀመሪያው ፊደል ሲሆን ልክ እዚህ ላይ መጨረሻ ደግሞ ያ ፊደልን እናገኛለን ማለት ነው። አሊፍ ያ ማለት ነው። አሊፍ ያ ስንት ፊደላቶች ናቸው የሚሆኑት? እንመለከታቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29 ፊደላት። የመጨረሻዋ ሁለቱም ያ ያ ናቸው። ተመሳሳይ የሆኑ ፊደላቶች ናቸው፣ በቅርጽ ብቻ የሚለያዩት። ስለዚህ ስንት ፊደላቶች ሆኑ ማለት ነው? 29 የአረበኛ ፊደላቶች አሉ ማለት ነው። ልክ መጀመሪያ ላይ ግን እንደተነጋገርነው ይቺ የምትመለከቷት የመጀመሪያዋ አሊፍ ፈትሐ፣ ከስራ፣ ዶማ የሚባሉትን አነባቢዎች ወደፊት የምናያቸው ይሆናል። እነዚህን አናባቢዎችን ስለማትቀበል ምን አድርገናል ማለት ነው? ከቁጥር አስወጥተን እስከ ዛሬ ስንጠቀመው የነበረው የአረበኛ ፊደላት 28 ናቸው በሚለው ነው። ይህ የራሱ የሆነ ሚስጥር አለው ወደ ስገባ፣ ነገር ግን ለኢብትዳኢ ወይም ደግሞ ለጀማሪዎች የሚመጥን ስላላደለ በዚሁ እናጠናቅቃለን ማለት ነው። ስለዚህ የአረበኛ ፊደላቶች ስንት ናችሁ ተብላችሁ በምትጠየቁ ጊዜ የአረበኛ ፊደላት 20 ስንት ናቸው? 29 ናቸው ማለት ነው። ሁለተኛ ቅርጻቸውን በተመለከተ ነው የተነጋገርነው። የአረበኛ ፊደላት እያንዳንዳቸውን ቅርጻቸውን ልንለያቸው ይገባል ብዬ ነበር። እዚህ ላይ እንደምትመለከቱት አሊፍ ይላል፣ ሁለተኛው ላይ ባ፣ ሶስተኛው ላይ ታ፣ አራተኛው ላይ ታ ይላል። እንደምትመለከቱት ሶስቱ ፊደላቶች ባ፣ ታ እና ታ ምንድን ናቸው? ተመሳሳይ የሆኑ ቅርጽ ያላቸው ናቸው። ነገር ግን አንዱ ከአንዱ ልንለያቸው የምንችለው በምን አይነት መልኩ ነበረ የምንለያቸው? እንደምትመለከቱት ባ ከታች አንድ ነጥብ አለው። ሁለተኛውን ታ ስትመለከቱት ከላይ ሁለት ነጥብ አለው። ታን ስንመለከት ከላይ ሶስት ነጥብ አለው። ስለዚህ እያንዳንዳችን እያየን ብቻም ሳይሆን ባ ምን አይነት ናት፣ ታ ምን አይነት ናት፣ ታ ምን አይነት ናት የምትለዋን እያንዳንዷ ልንለይ ይገባል። ምሳሌ ጂም፣ ሐ፣ ኻ ምንድን ናቸው? ተመሳሳይ የሆኑ ድምፅ አላቸው አይደለ? ስለዚህ ጂም ምን አላት ማለት ነው? ከወደታች አንድ ነጥብ አላት። ሐ ምንም የላትም። ኻ ደግሞ ከላይ ነጥብ አላት ማለት ነው። እንደዚሁ እያንዳንዱን ፊደላቶች መመልከት እንችላለን። ምንድን ነው ማለት ነው? ሁሉም ተመሳሳይ የሆኑ ቅርጽ ያላቸው አሉ። እነዚህን ተመሳሳይ ቅርጽ ያላቸውን የምንለይበትን መንገድ እያንዳንዷ ልንለይና ልናውቅ ይገባል። አንዳችን ዝም ብለን ባ የምንል ከሆነ በሂፍዛችን ቅርጻቸውን ለይተን የማናውቁ ከሆነ አሁንም ቁርአን ለማንበብ ብቁ አልሆንም። ስለዚህ እንደገና ቅርጻቸውን መለየት ይኖርብናል ማለት ነው። በሶስተኛ ደረጃ ያየነው ድምፅታቸው በተመለከተ ነው። እያንዳንዱ የአረበኛ ፊደላት እዚህ ላይ የተጠቀሱት የራሳቸው የሆነ ድምፅ አላቸው። ይህ ድምፃቸውን በተመለከተ ደግሞ ማወቅ ይኖርብናል። ተናጠል ሆነው ወይም ደግሞ ነጠላ ሆነው እነዚህ የአረበኛ ፊደላት በሚነበቡ ጊዜ የራሳቸው የሆነ ድምፅ ነው ያላቸው። ምሳሌ አሊፍ ብንመለከት እዚህ ላይ በቀይ ላይ የተጻፈችዋን ትመለከቷት ከሆነ አሊፍ ትላለች። ይህ ድምጿ አሊፍ የመባል ድምፅ ያላት እቺ አሊፍ ናት። ነገር ግን አሊፍ ለማንበብ ስንፈልግ ምንድን ነው የምንለው? ላ ወይም ደግሞ የሚል ድምፅን ያላት ከፈትሐ በመቀጠል ይቺ አሊፍ ስለምትመጣ ማለት ነው። ሁለተኛ ደረጃ ላይ ባን ስንመለከት አሁንም በቀይ ላይ የተጻፈችዋ ባ ትላለች አይደለ? ባ በሁለት ፊደላት የተመሰረተች ናት። ነጠላዋ የአረበኛ ፊደል ድምጿ ምንድነው ማለት ነው? በሁለት ፊደላቶች የተመሰረተች ናት። ባና አሊፍ። ባ በዚህ መልኩ ልንቀራው ይገባል። ባ አይደለም፣ ባ ልክ በዚህ መልኩ። ታን ስንመለከት ታ፣ ታን ስንመለከት ታ፣ ጂምን ስንመለከት ጂም። ከሌሎቹ በሁለት በሁለት ከሚመሰረቱት ፊደላቶች በበለጠ በሶስት ፊደላት የሚመሰረቱት ፊደላቶች ከአሊፍና ከሀምዛ ውጭ ያሉት ምንድናቸው ማለት ነው? የተወሰነ ድምጻቸው ረዘም የማለት ባህሪ አለው። ምሳሌ ባ፣ ታ፣ ታ ካልን ጂም ደግሞ በስንት ፊደል የተመሰረተ ነው? እዚህ ላይ ቀይዋን ነው የምትመለከቱት። እቺ በቀይ የተጻፈችዋ ጂም ያና ሚም ናቸው። ሶስት ፊደል ናት። ስለዚህ ሲነበብ እንደሚሆነው ጂም ከሌሎቹ በተለየ መልኩ ድምፁ ረዘም ያለ ይሆናል ማለት ነው። ይህ ሙፍረድ ሆኖ ወይም ደግሞ ነጠላ ሆኖ በሚመጣበት ጊዜ የአነባበብ ስልቱ ወይም ድምፁ ነው ማለት ነው። ሌላው ሐ ኻ፣ ሓንም ስትመለከቱት በሁለት ፊደል ነው የተመሰረተው። ኻንም እንደዚሁ። ዳል ላይ ስንመጣ ደግሞ በሶስት ነው። ዳል አለ፣ አሊፍ፣ ላም፣ ዳል ብለን የተወሰነ በዚህ መልኩ ዘጌት ብለን ነው የምናነበው። ይህ እንግዲህ እያንዳንዱ ፊደላቶች የምንለይበት የመለያ ዘዴያችን ሲሆን ኢንሻአላህ አሁን በቀጥታ የምናልፈው ወደ ቂራቱ ነው። ቂራቱን ካነበብን በኋላ ኢንሻአላህ ሁላችንም ይህንን ከደርሱል አወል ከአሊፍ እስከ መጨረሻው ያለውን ምን አድርገን መምጣት ያለብን አፍዘን በደንብ አድርገን ድቅቅ አድርገን እስከ እያንዳንዱ ፊደላትን መናገር እስከምንችል ድረስ ይህ ፊደል ጣ ምን አይነት ናት፣ ጣ እንደዚህ እንደዚህ ናት ብለን አእምሯችን ጋር መምጣት እስኪችል ድረስ ተድሪብ ማድረግ ይኖርብናል። ሌላው ከአሊፍ እስከ ያ እያየን በደንብ ከሞከርን በኋላ ከያ ደግሞ ወደ አሊፍ አክስ ደግሞ በተቃራኒው ከያ ወደ አሊፍ እያደቀቅን እንቀራለን ማለት ነው። ኢንሻአላህ ወደ ቂራቱ እንለፍ።
بسم الله الرحمن الرحيم. بسم الله الرحمن الرحيم.
ብስሚላህ ብለን መቅራት ይኖርብናል።
الدرس الأول، الدرس الأول.
ትምህርት አንድ ማለት ነው። الدرس الأول.
حروف الهجاء المفردة، حروف الهجاء المفردة.
ነጠላ የአረበኛ ፊደላት። አሊፍ፣ አሊፍ፣ ባ፣ ባ፣ ታ፣ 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 ጂም፣ ጂም፣ ሓ፣ ሓ፣ ኻ፣ ኻ፣ ዳል፣ ዳል፣ ዛል፣ ዛል፣ ራ፣ ራ፣ ዛ፣ ዛ፣ ሲን፣ ሲን፣ ሺን፣ ሺን፣
صاد، صاد، ضاد، ضاد، طا، طا، ظا، ظا، عين، عين، غين، غين، فا، فا، قاف، قاف، كاف، كاف، لام، لام، ميم، ميم، نون، نون، واو، واو، ها، ها، همزة، همزة، يا، يا.
እነዚህ የአረበኛ ፊደላቶች ናቸው። ኢንሻአላህ አንዳንድ ተንቢህ ወይም ደግሞ አንዳንድ ማስጠንቀቂያዎችን ኢንሻአላህ ሰጣችኋለሁ። ልክ መጀመሪያ ላይ ስናነብ እዚህ ላይ አደርሱል አወል ላዚም በዚህ መልኩ ማለት ይኖርብናል። አደርሱል አወል ሑሩፉል ሂጃኢል ሙፍረደ፣ ሑሩፉል ሁሩፉ ምና ሑሩፉ ጠቀጥናርገው ሑሩፉል ሂጃኢል ሙፍረደ ልክ በዚህ መልኩ ለፍዙን ድምፁን ማለት ይኖርብናል። ደርስ ትምህርት አንድ ነጠላ የአረበኛ ፊደላት። አሊፍ፣ አሊፍን ስናነብ አሊፍ እንላለን። አሊፍ ይህ ትክክል አቀራር አይደለም። አሊፍ ማለት ይኖርብናል። አሊፍ ማለት ይሄ ትክክል የሆነ አቀራር። ስለዚህ ቶሎ ብለን አሊፍ፣ አሊፍ፣ አሊፍ ልክ በዚህ መልኩ ነው። ሌላው በ የተወሰነ ሳብ ማድረግ ይኖርብናል። ተ እንደዚሁ፣ ተ እንደዚሁ፣ ጂም ደግሞ ከነዚህ ከሶስቱ በተለየ መልኩ ጂም፣ ጂም፣ ሐ እዚህ ላይ ሐን ስናነብ ሀ እንላለን። ሐ የምትለዋ የተወሰነ ደመቅ ያለ ድምፅ ነው ያላት። ሐ ልክ በዚህ መልኩ መቅራት ያለብን። ኸ ይህ ደግሞ ልክ በጉሮሮ የሚወጣ ነው። ይህንም ቅርቡ በአድነል ሐልቅ ወይም ደግሞ ለአፍ ቅርቡ በሆነ የጉሮሮ ክፍል ጋር የሚወጣ ነው። ስለዚህ ኸ ብለን መቅራት ይኖርብናል። ኸ አኽ ሀ አይደለም ኸ። ሌላው ዳል ዲያል አንልም። ያ ጀማ እዚህ ላይ መጠንቀቅ ይኖርብናል። የምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን መባቂያ ጋር እሱ ጋር የሚጣመረው ዳል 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 ዛል ዛል። እዚህ ላይ ዛልን ስናነብ ዛል የምንኖራለን። ዛል ይህ ትክክል አይደለም። ዛል ምላሳችንን ወጣ እናደርገዋለን። ራ እራ አንልም። እዚህም ላይ ራ ራ። እዚያ ደግሞ ዛ ዛ አይደለም ዛ ዘይንም የምንላለን፣ ግን አሳሂ ዛ ብለን ነው የምንቀራው በቃይደቱ ኑራንያ ህግ። ሲን ሲን እዚያ ሲን የምንላ ምላስ አውጥተን ላ ይሄ ሲን ሳይሆን ሲን በምላስ የምትቀራዋ እዚህ ላይ የምትመለከቷት አራተኛዋ ፊደል ታ ተብላ የምትቀራው ምላሳችን ወጣ እናደርጋለን። እዚህኛው ግን ሲን ነው የምንለው። ሺን ሳብ ሳብ የምናደርገው ሶድ ልክ በዚህ መልኩ ድምፁ ማለት የሚኖርብን ሶድ ዶድ ሁለቱም ፊደላቶች እነዚህም በደንብ መለማመድ ይኖርብናል። ጣ ወፈር ይላል። ይህንም ዛ ይህንም ዛ እንላለን። ትክክል አይደለም። ዛ ምላሳችን ወጣ እናደርገዋለን። ዓይን ዓይን አይን እንላለን። ይሄ ደግሞ ኦይን እያልን እንትን እንላለን። ግን ዓ ዓ ደመቅ ያለ ነው። በመካከለኛው የጉሮሯችን ክፍል ጋር የምትወጣ ፊደል ነች። ዓይን ገይን ፈ እዚህ ላይ ገይን ስናነብ ያ ጀማ ገይን እያልን እናነባለን። ይህ ትክክል አቀራር አይደለም። ስለዚህ ገይን ገ ገይን አግ አግ ኸና ገ አንድ የሆነ መውጫ ነው ያላቸው። ስለዚህ እነዚህን ጥንቃቄ ማድረግ ይኖርብናል። ፈ ቃፍ ቃፍ ምናለ ቃፍ ይህንም በትክክል መናገር ይኖርብናል። ካፍ ላም ሚም ኑን ዋው ሀ እዚያ ዋውን ስናነብ ዋው ምናለን። ይህ ትክክል አይደለም። ዋው ልክ በዚህ መልኩ አፋችን ከፈት እናድርገው። ሌላው ሀ እዚህ ላይ ፈዘዝ ያለ ድምጽ ነው ያለው ከሰድር በላይ በሚገኘው ወይም ከልባችን ከፍ ብሎ በሚገኘው የጉሮሯችን ክፍል ጋር የሚወጣ ፊደል ነው። ሀ ልክ በዚህ መልኩ እንደ ላይኛው ደመቅ ያለ ድምጽ የለውም። ሀምዛ እዚህ ላይ ሲነበብ አ ነው፣ ግን ድምፁ በሙፍረድ ሀምዛ ነው የሚባለው። ይሄን ሀምዛ ሀምዛ ልክ በዚህ ሀምዛ መጨረሻው ሀ ነው። ሀምዛ ያ ያ ሁለቱም ያ ያ ናቸው። ተመሳሳይ የሆኑ ፊደላቶች ናቸው። ስለዚህ ኢንሻአላህ የዛሬው ትምህርታችን ከደርሱል አወል ወይም ደግሞ ትምህርት አንድ ነጠላ የሆኑ የአረበኛ ፊደላቶችን በተመለከተ ያየ ነው። ኢንሻአላህ በሚቀጥለው ደርሳችን ደግሞ አደርሱ ታኒ ሁለተኛው ትምህርት ሁሩፉል ሂጃኢል ሙረከባ የአረበኛ ፊደላት ተጣምሮ በሚመጡበት ጊዜ እንዴት እንደሆኑ የምንመለከት ይሆናል። ኢንሻአላህ አላህ ሱብሓነሁ ወተዓላ ያደርሰንና ኢንሻአላህ ይህንን ትምህርት ያው ለጀማሪዎች በጣም ጠቃሚ ስለሚሆን ኢንሻአላህ ለሌሎችም share በማድረግ የበኩላችን ድርሻ እንወጣ እላለሁኝ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله وبركاته።